እንግዲህ አርሼ የዘራሁትን እህል ለማየት ሄጃለሁኝ ምን እንደደረሰ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ የቻናል ተከታታዮች እንደምናላችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንግዲህ እህሉ ይሄንን መስሏል ማለት ነው። ሚያዝያው ማሽላ ነው። አንዳንዱ ጠፍቶ እዩት፣ ገና እየተነሳ የዛኔ ዝናብ አልነበረም፣ ታርሶ እንደተዘራ አልጣለበትም እና ግማሹ እርጥበት ያለው በቅሏል። እንደዚህ ያያችሁት እድገቱን ቅጠሉ ራሱ ይለያያል። ይሄ ደግሞ ልክ ዝናብ ሲጥል እንደ አዲስ ከመሬት ሳይበቅል የቀረው የበቀለው ከኋላ የቀረው ማለት ነው። አያችሁት? ይህን ይመስላል ሚያዝያው ደስ ሲል ማሻአላህ። አንዳንዴ የገበሬ ላይ መሆን እኮ መታደል ነው። እሸቱ ከጓሮ ትበላላችሁ። እዩት። ያው ግን ብዙ ሚያዝያ የለም፣ ዝናቡ ክረምቱ በደንብ እንደ ልብ ስላልጣለ ማለት ነው። አያችሁት? ግማሹ አርጓል፣ ግማሹ የተመቸ የተመቸው ቦታ አርጓል። እና አሁን ጦጣ እየተጠበቀ ነው። እዚህ አካባቢ ጦጣ ስላለ ማለት ነው። ጃስ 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 እያላችሁ ነው የምትጠብቁ ማለት ነው። አያችሁት? እዩት፣ ወበሩ የወበሩ ሳር አያችሁት? የወበር ሳር እንግዲህ እርሻ ያረሰው በሬ ይበላል። እኛ እንኳን በሬ ስለሌለን ያው ዘመድ ነው ያረሰው፣ ያጎቶቻችን ልጆች ናቸው ያረሱት እርሻውን ለኩላ ለመስጠት ማለት ነው። እዩት፣ ይሄን አሁን ያረሰው በሬ ነው የሚበላው ማለት ነው። አሁን ይሄ አያችሁት፣ ሳሩ በጣም ነው ያደገው። የቆምኩበትን ቦታ ማለት ነው። አሁን ደግሞ መሀል ገብቼ አሳያችኋለሁኝ። አንዳንድ ነገር የምነግራችሁም ነገር አለኝ። ተከታተሉ። Like እያደረጋችሁ ቪዲዮውን ጀምሩ ላለሁኝ። ፀሐዩ ፊት ለፊት ነው እንግዲህ ያው ያንጸባርቃል። ቪዲዮ ጥራት ላይኖረው ይችላል እና ያው አሁን እህል ውስጥ ገባሁኝ። እንደሚታየው ያው ቤት ራሱ ይታያል ማለት ነው። አሁን የተመቸው እዩት፣ በእኔ ቁመት ነው የተመቸው ማሽላ ማለት ነው። አንዳንድ በቆሎ ደግሞ ያዘረዘረ ሁሉ አለ ማለት ነው። የክረምት የተተከለው አያችሁት። እዚህ ደግሞ ፀሐይ የለም። ይሄንን ይመስላል። አገዳው ራሱ አሁን ቅልጥም እየለየ ነው ማለት ነው። ሲመቸው ቅልጥም እየለየ ነው። እህል ውስጥ ስገባ ጨለማ ሆነ እና ቤተሰቦቻችሁ መሬት ያላችሁ ሰዎች ትላላችሁ ማለት ነው። ከተማ እንኳን ብትኖሩ፣ አሁን እኔ ከተማ ነው የምኖረው። እንግዲህ አሁን አጋጣሚ መጥቼ ነው እና እርሻውንም በዛው ላሳያችሁ ብዬ ነውና አሁን እንግዲህ ይሄ እህል ሲደርስ እሸት ጥንቅሽ በቆሎ ይመጣልናል። አልሐምዱሊላህ ግን እኛ ይሄም የእኩልም ተሰጥቶ እየገዛን ነው የምንጠቀመው። በቆሎ ያው ዘመድ ያመጣላችኋል፣ ግን እንደፈለጋችሁ በብራችሁ ገዝታችሁ ትኖራላችሁ። ጥንቅሽ ይሸጣል ከተማ ላይ፣ በቆሎ ይሸጣል። ምንም የማይሸጥ ነገር አለ፣ ገዝተን እንጠቀማለን። ግን የራሳችሁ ሲሆን በሆነ አጋጣሚ እንደዚህ አሁን ስመጣ እርሻ ቢኖር የእኩል ቢሆን ትፈራላችሁ፣ ገብታችሁ አትቆርጡ። ያው ሰውየው ፈቃደኛ ስለሆነ አልሐምዱሊላህ። እኛ ግን ባለኩል የፈለግነው እንደፈለግን ብናደርግ አይቆጣም። አፉ ብያለሁ ብሏል መጀመሪያ ይለናል ማለት ነው። ምንም ነገር መታችሁ ያለውን እርሻ ላይ ያፈራውን ነገር ብትወስዱ እኔ አፉ ብያለሁ ብሎናል። ግን ማን እንደራስ አይሆንም ማለት ነው። እና በተለይ አሁን እርሻ ያለው ሰው ማሻአላህ እንደው ለያዘለት አላህ እንደው ዝናቡንም ሁሉንም እንደው እንትን ብሎ ተባዮቹንም ሁሉንም እንደያዘለት ሰው ያው ሌላ ሌላ ነገር ስለሆነ የሚገዛው፣ ገበሬ ደግሞ ቢለፋም ያው ከቤት ሁሉ ነገር ከቤቱ ሲሆን ደስ ይላል። ምንም የሚገዙት ነገር ሳይኖር ይሄ በርበሬ፣ ሽሮ ምናምን፣ ሽሮ ራሱ አይገዙም። ጓያም ይዘራል፣ አሽምብራም ይዘራል፣ ባቄላም ይዘራል፣ ቦለቄም ይዘራል። ይሄ ነገር ከቤታቸው ቢጠቀሙ በርበሬና ሌላ ሌላ ነው ነገር ሽንኩርትም ይዘራል። እኛ አካባቢ አሁን ሽንኩርት ያለማሉ፣ ቲማቲም፣ ቃሪያ ምናምን አሁን በክረምቱ ማለት ነው። በውሃ ሳይሆን በዝናቡ በተፈጥሮ በዝናቡ ማለት ነው። በዛ ያለማሉ። አላህ ደግሞ አንዳንዴ ይገጥማችኋል ምርት፣ አንዳንዴ ደግሞ እንደጠበቃችሁት ላይሆን ይችላል። ያው እንግዲህ አሁን ላይ ክረምት እንደጠበቁት አይደለም። አሁን አንድ ወር እያለ አሁን ቡሄ ነው የሚባለው፣ ቡሄ ደርሷልና ጅራፍ ይሰራሉ። ግማሹ የሰራው እያኖጋ ነው ገጠር ላይ ማለት ነው። ማሻአላህ ደስ ይላል ብታዩት። እና ያው ጅራፍ በዛም በዚህም ይኖጋል ማለት ነው። አሁን እኛ ጦጣ እየጠበቅን ነው። ጦጣ ጠብቂ ተብዬ ነው የተላኩት፣ ግን ጦጣ ቤት እንደምገባ አላውቅም። እኔ ቁሜ ቪዲዮን እየሰራሁ ነው። እህቴ ጦጣ እያየሽ ብላኛለች። እንግዲህ እኔም ለማየት ቪዲዮ ለመቅረጽ ነበር የመጣሁት። እስካሁን ግን አልመጣችም፣ አላየኋትም። ያው ጅራፍ እያኖጋ ነው፣ ከበታች እየጠበቀ ነው ጦጣ ማለት ነው። ኃይለኛ ጦጣ ነው ያለው። እህሉ አልደረሰም፣ ግን እኮ እህሉ አልደረሰም ገና ነው። ያው እህሉን ስብር ቅልጥም አርጋ ለማበላሸት ስለሆነ ማለት ነው። ደግሞ ብታዩት ያዘረዘረውን በቆሎ ትሄድና ቁርጥ ቅንጥስ ከወገቡ አርጋ ትሄዳለች። ለጥፋት ነው ጦጣ ሸረኛ ናቸው። አገዳ ተለቅ ተለቅ ያለውን ደግሞ ማለት ነው ቅልጥምጥምጥም አርጋ አገዳውን መሄድ ነው። እንግዲህ የጅራፍ ድምጽ እየተሰማችሁ ነው፣ ይቅርታ። እና ይሄንን ይመስላል እላችኋለሁኝ ያለው ነገር። አንዳንዱን ነገር ደግሞ አሁን እየሄድኩኝ አሳያችኋለሁ ማለት ነው። የጠፋም አለ ተልባ ምናምን ተዘርቶ አሁን በውስጥ በውስጥ እየሄድኩኝ ነው። ያምራል። አሁን ይሄ ደህና ነው፣ ምንም አይልም። ይሄ አሪፍ ነው። እዚህ አካባቢ ያለው አሪፍ ነው። ትንሽ ይሄም ይሻላል። ሌላ አለ ደግሞ ጥፍት ብሎ እንደገና ምንድን ነበረ አጃይብ የሚባል የተዘራ እህል አለ። ይሄ አሁን ከኋላ ከኋላ ዝናቡ ሲጥል የተነሳው ነው ማለት ነው። ግን ዝናቡ ያልጣለበት ቦታ በጣም ባዶ ሆኗል። ይህ አሁን ይሄ አብሮ ነው የተዘራው ቢባል ማን ያምናል? እያያችሁት ይሄ ማለት ነው አብሮ ተዘርቶ ጠፋ፣ ሁሉም ጠፋ። ከዛ ሲጠፋ ምን ተደረገ ደግሞ? እንደገና እንደ አዲስ ታርሶ አጃኢብ የሚባል ይሄ ቀዩ ቶሎ የሚደርሰው ፈጣኑ አለ አይደል? እሱ ተዘርቶ ይሄ ግን አሁን ሲደርስ ይሄና ይሄ አብሮ ነው አሉ የሚያፈራው እኩል። ይሄ ያ ትንሽ ናት። አሁን ከመሬት ገና ብድግ ነው ያለው። ይሄን ግን ይሄ ጋር እኩል ነው የሚያፈራው ተብሏል። ሌላም ደግሞ የጠፋ አለ ላሳያችሁ። ይሄ ደግሞ ጠፍቶ ሁሉም ጠፍቶ ማለት ነው። ተልባ ይሄ ነው ተልባ። ይሄ ተልባ ነው። ተልባ ተዘርቶ ይበቅሏል። ማሽላው ሲጠፋ ተልባ እዩት። ድንጋይ ነው ቦታው ግን ተልባ ተዘርቷል ማለት ነው። እና ወላሂ ኑሮ ውድ ነው ኑሮ ውድ ነው ይላሉ እንጂ ማለት ነው ገበያ ላይ ይንሰፈሰፋሉ እንጂ አልሐምዱሊላህ ቤት ላይ ወላሂ በረካ አለ። አንድ እንጀራ አቅርባችሁ ማለት ነው ሁለት ሶስት ናችሁ መብላት እንችላለን። ወላሂ አልሐምዱሊላህ ጥግብ ብለን ማለት ነው። ሁለት እንጀራ ብታቀርቡ ለቤተሰብ በቂ ነው ብታዩት። ግን ገበያ ላይ ስብስብ ኑሮ ተወዶ ኑሮ ደግሞ ተወዷል የምንለው ለእኛ ለአረብ ሀገር ላለን ነው እንጂ እኛም ራሱ መተን 2 ወር እስከሚሆን ነው እንጂ እንላመደዋለን። አሁን እኔ ኑሮ ተወደደ ይሄ እንዲህ ገባ ሲሉ ምንም አይመስለኝም። መጀመሪያ አዲስ እንደመጣሁኝ ይሄ ስንት ገባ እንደዚህ ሲሉ ድንግጥ ነበር። በቃ እንዴት ነው የምኖረው ምናምን ነበር። አሁን ግን እንደነሱ ተላምጄዋለሁኝ። በትንሽ መብቃቃት ነው ተለማምጃለሁ። አልሐምዱሊላህ ምንም ቢወደድ ለእኔ ምንም ማለት አይደለም። እና አትጨናነቁ፣ ቶሎ ግቡ ሀገራችሁ ቤተሰቦቻችሁ ጋር እንደዚህ ከተማ መኖር የምችሉ ስራ ካልተሰራ በእርግጥ አይኖርም። ማለት ስራ የምላችሁ ሳትበሉ አታድሩም እኮ የተሻለ ነገር ለማግኘት ነው አይደል? አረብ ሀገር የሚሄድ ነው። እዚህም ደግሞ የተሻለ ነገር ለማግኘት ለመልበስ ለመብላትም ደግሞ መስራት አለብን። ትንሽ ነገር ገብተን ከወጣን አልሐምዱሊላህ ወላሂ በረካ አለው። እና አትጨናነቁ ነው የምላችሁ። እኔ አጋጣሚ መጥቼ አሁን እዚህ ስላልተዘራበት ነው እንጂ ማለት ነው ዳርዳሩ ዝቃቅቤ ቢዘራበት ይሄ ቅመማ ቅመም የምንለውን ትንሽ ትንሽ ይሄ ባዶ ባዶ ቦታ ላይ አሳያችኋለሁ። ባዶ ቦታ ላይ በዛ ላይ ቢዘራበት ማለት ነው በደንብ ለወጥ ይሆናል ማለት ነው። ለሌላ እንኳን ባይሆን ለቤታችሁ በቂ ነው ማለት ነው። እና ኑሮ ርካሽ ነው። ኑሮ ውድ አይደለም። እዛ ስንኖር እኮ በሰው ቤት ሀሳብ ስለሆነ ነው እንጂ ኑሮ ሳይወደድ ቀርቶ አይደለም። እነሱ ስለሚያስቡበት ነው። 1 ብር 2 ብር ስናወጣ እኮ ሲመነዘር ዋጋው ያው ነው። ግን እኛ የምናየው እዚህ ጋር ብሩ ተቆልሎ ስለምናየው ነው ብዙ ብር ይመስለናል። አሁን አንዱ 200 300 ስንባል ያው ነው። እንደውም እዚህ ይሻላል። እዛ ምንዛሬውን ካያችሁ እዚህ ኑሮ ርካሽ ነው። እና ለዛ ነው አትጨናነቁ፣ ኑ አብረን እንኖራለን። ደግሞ ኢንሻአላህ ይሄም ደርሶ ደግሞ አብረን የምንበላ ያድርገን። ብቻ ዋናው ጤና ነው። ጤና ከሆናችሁ ወላሂ ህይወት ቀለል አድርጎ መኖር እንችላለን። እና ምንም እንዳትጨናነቁ። ኑሮ ውድ ነው ለሚላችሁ አትስሟቸው። ሀገር ለመግባት ያሰባችሁ ካላችሁ ኑ ቶሎ ግቡ። ወላሂ ህይወትን ቀለል አድርጋችሁ ኑሩ። ቤት ከጀመራችሁ ከሆነ ኢትዮጵያ ላይ መተን ሰርቼ ቤት እሰራለሁ ማለት ዘበት ነው። ጨርሳችሁ ነው ቶሎ ቤት የጀመረ። አለበለዚያ ይሄ ምን ሰርቼ እኖራለሁ፣ ምን ይዤ እኖራለሁ? ምንም ወላሂ ርዝቃችንን የያዘው አላህ ነው። እዛም ኑሩ ካለ እንኖራለን፣ እዚህም ትኖራላችሁ ታላችሁ ትኖራላችሁ። አላህ ቅመሱ ያላችሁ ነው የምትቀምሱት። ስለዚህ ቶሎ አብረን እየሰራን እናድጋለን። ይሄንን ይመስላል። አሁን እኔ አጋጣሚ መጥቼ ነው፣ ሎሚ ደርሷል። ሎሚ ይዤ ነው የሚሄደው። አሁን ክረምት ስለሆነ ነገሩ ገበያም ላይ ሎሚ ርካሽ ነው። እኔ ግን እግረ መንገዴን ስለመጣሁ ሎሚ ይዤ እሄዳለሁ ማለት ነው። ለሰላጣ ለአንዳንድ ነገር ይሆነኛል። ቪዲዮን like በማድረግ ጀምሩ ስላለሁ subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ ሁኑ እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።